ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ like እና share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share ማድረጋችሁ እንዳይረሳ። ዛሬ ደግሞ በአዲስ መልክ አጫጭር አረፍተ ነገሮችን ቪዲዮ እየሰራን ነው የምንገኘው። ሌሎችንም አረፍተ ነገሮችን ረዥም ምንባብ፣ ቃላት ምስረታ ጎን ለጎን በተከታታይ እየለቀቅን ነው የምንገኘው። ይህ ቪዲዮ ከእናንተ ጋር ቶሎ እንዲደርሳችሁ ከፈለጋችሁ፣ ወዲያውኑ እንደተለቀቀ እንዲደርሳችሁ ከፈለጋችሁ subscribe ብላችሁ የደወል ምልክቷን ጫን ስትሉ ማንኛውም በየሰዓቱ የሚለቀቁ ቪዲዮዎች መጀመሪያ ፈጥኖ ከእናንተ ጋር እንዲደርሱ ይሆናል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት አጫጭር አረፍተ ነገሮች እንዴት አድርገን ማንበብና መጻፍ እንደምንችል እንዲሁም ሙሉ ትርጉም ያላቸው፣ ከዛም በተጨማሪ በጣም ትልቅ መልእክት ያላቸው፣ በጣም ትልልቅ መልእክት ያላቸው አጫጭር አረፍተ ነገሮች ናቸው። እነዚህ ለማንበብና ለመጻፍ ብቻ አይደለም እየተጠቀምንባቸው የምንገኘው። ምናልባት ትኩረት ሰጥቶ ለተመለከታቸው እነዚህን ቪዲዮዎች ረጋ ብሎ በተለይ አጫጭር አረፍተ ነገሮች ላይ ከማንበብና ከመጻፍም በላይ በጣም ብዙ ትርጉም ያላቸው አረፍተ ነገሮች ናቸው። ረጋ ብላችሁ ለማየት ብትሞክሩ ነገ እናንተ የምታመሰግኑበት ደረጃ ላይ ትደርሳላችሁ። ምክንያቱም በህይወታችን ላይ በጣም ትልቅ ለውጥ ያመጣሉ ብዬ ያሰብኳቸው ከዛም ከዛም አፈላልጌ ያመጣኋቸው አረፍተ ነገሮች ናቸው። በጣም ትልቅ ለውጥ የሚያመጣሉ እርግጠኛ ነኝ። ለተረዳው ሰው ይሄ አጫጭር አረፍተ ነገር ማለት ከማንበብና ከመጻፍ በላይ በጣም ብዙ ትርጉም አለው። ከዛ በተጨማሪ ግን ማንበብና መጻፍ ለተቸገራችሁ ሁሉ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ልታናገሩን ትችላላችሁ። አማርኛን ቀለል አድርገን በአጭር ጊዜ ብቻ እንድትማሩ እንድትለወጡ እናደርጋለን። መጀመሪያ አማርኛን ለማንበብ ምን ማድረግ አለብን? ለማንበብ ምን ማድረግ አለብን? ሁሌም ይዛችሁት ልትሄዱ የምትችሉት ነገር፣ ሁሌም አብሯችሁ ከአማርኛ ጋር ስታነቡ ወይም እንግሊዘኛ ማንኛውም ፊደል ሊሆን ይችላል፣ ስታነቡ አብሯችሁ ዘወትር ከአእምሯችሁ ላይ መፈጠር ያለበት እና ሊለይ የማይችለው ነገር ምንድን ነው? አማርኛን ስናነብ መጀመሪያ ፊደላትን መለየት ይጠበቅብናል። ፊደላትን አሁን ብዙዎቻችን አገጣጥሞ ማንበብ ነው ያቃተኝ እንላለን። ፊደላትን ግን ዘወር ብለን ስናይ አናቃቸውም። ትልቁ ነገር የመጀመሪያው ስራ መሆን ያለበት ምንድን ነው? ፊደላትን መለየት። ፊደላትን ከለየን በኋላ ፊደላቶች የማን ቤተሰብ ናቸው? የማን ቤተሰብ ናቸው? ፊደሏ ሀ ከሆነች ወይም ለ ከሆነች የማን ቤተሰብ ነች? ከሀ ነው የመጣች፣ ከለ ነው የመጣች ወይስ ከሰ የሚለውን ረጋ ብለን እናያለን። ከዛ በኋላ ያቺ ፊደል ከየትኛው ቤተሰብ መምጣቷን ካወቅነ ምን እናደርጋለን? ስንተኛ ድምፅ ነች? ስንተኛ ድምፅ ነች? አንደኛ ነች? ሁለተኛ ነች? ሶስተኛ ነች? የሚለውን ደግሞ ረጋ ብለን እናያለን። ያንን ካደረግነ ፊደሎችን እያንዳንዳቸውን ነጣጥለን መጀመሪያ እናያለን። ከማን ቤተሰብ እንደመጡ እናያለን። ስንተኛ ድምፅ እንደሆኑ እናያለን። ከዛ በኋላ በአንድ ላይ አገጣጥመን ለማንበብ በጣም ቀላል ነው። ለተረዳው ሰው በጣም ቀላል ነው። ያ ሲሆን ግን ለሁሉም ነገር ትዕግስት ይጠይቃል። ትዕግስት፣ ታጋሽ መሆን ካልቻልነ፣ ረጋ ብለን ቪዲዮውን እስከ መጨረሻ መመልከት ካልቻልነ፣ በትንሹ ተስፋ የምንቆርጥ ከሆነ አማርኛ አይገባንም። እውነቱን ልንገራችሁ፣ አማርኛ አይገባንም። ነገር ግን በትዕግስት፣ ሁሉን ነገር በትዕግስትና ከውስጥ በመነጨ ስሜት ነገ እኔ እለወጥበታለሁ፣ ነገ መጻፍና ማንበብ እችላለሁ፣ ሙሉ ተስፋ አለኝ ብላችሁ ከጀመራችሁት አማርኛ በጣም ቀላል ነው። ከምትጠብቁት በላይ፣ ከማንኛውም የቋንቋ ትምህርቶች በላይ ነው። በቃ ቅለቱ ከዛም በላይ ነው። ስለዚህ እናንተ የሚጠበቅባችሁ ምንድን ነው? ትዕግስት፣ ጽናት፣ ትኩረት። እነሱን ማሟላት ከቻላችሁ አማርኛ ቀላል ነው። ቤተሰቦቼ፣ ልክ እንዳልኳችሁ መጀመሪያ ፊደላትን ነጣጥለን ማወቅ፣ ፊደላት ከየትኛው ቤተሰብ እንደሆኑ ማወቅ፣ አገጣጥሞ ማንበብ ከዚህ ይቀጥላል፣ ቀለልም ብሎ ይሄዳል ማለት ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት ጠቅላላ እውቀት ወይም ሚስጥራዊ ጥቅሶች ናቸው። በመሰረቱ እነዚህ ምንድን ነው የሚለው? ውድቀት ለስኬት የምትከፈልለት የቤት ክራይ ናት ወይም የቤት ክራይ ነው። ውድቀትህ ለስኬትህ የምትከፍለው የቤት ክራይ ነው። ውድቀትህ ለስኬትህ የምትከፍለው የቤት ክራይ ነው። ውድቀት ለስኬት የምትከፍላት፣ ውድቀት ለስኬት የምትከፍልለት የቤት ኪራይ ነው። ውድቀትህ ለስኬትህ ውድቀትህ ለስኬትህ የምትከፍለው የቤት ክራይ ነው። ለስኬት ስንል እንወድቃለን። ለስኬት ስንል እንሰቃያለን። ለስኬት ስንል ውጣ ውረድ እናበዛለን። ለስኬት ስንል ብዙ ነገር እንሰራለን። ስለዚህ ስኬታችን ለማግኘት ውድቀታችን ጥሩ ነው። ውድቀታችን መጥላት የለብንም። ብዙዎቻችን ስኬታችን ብቻ እናያለን፣ ውድቀታችን ሲገጥመን ግን ቶሎ ብሎ እዛው እንወድቅና በዛው እንቀራለን። ስለዚህ ውድቀታችን ለስኬታችን መሰረት እስከሆነ ድረስ ውድቀታችን ማንኛችንም ልንጠላው አይገባም ማለት ነው። ጥሩ ሰው ከፈለግህ ጥሩ ሰው ከመፈለግህ በፊት ጥሩ ሰው ለመሆን ሞክር። ጥሩ ሰው ከመፈለግህ በፊት ጥሩ ሰው ለመሆን ሞክር። መጀመሪያ እኛ ለሰዎች ጥሩ ሆነን ስንታይ፣ መጀመሪያ እኛ ለሰዎች ጥሩ ሀሳቢ ስንሆን፣ መጀመሪያ እኛ ለሰዎች መልካም ስንሆን ሌሎችን ጥሩ እንዲሆኑልን እንመኛለን። ማስቀደም ያለብን መጀመሪያ ግን ምንድን ነው? ራሳችንን ለጥሩ መንገድ እናዘጋጅ። ሌላው ለእኛ ጥሩ ሆኖ ይመጣል። ሌላው ለእኛ ጥሩ ሆኖ ይመጣል። በራስህ ስትተማመን ከመጀመርህ በፊት ታሸንፋለህ። በራስህ ስትተማመን ከመጀመርህ በፊት ታሸንፋለህ። ብዙዎቻችን የራስ መተማመን የሚባለው ነገር ነው የሚያጠቃን። ብዙዎቻችን የራስ መተማመን የሚባለው ነገር ያጠቃናል። አንችልም፣ በራሳችን አንተማመንም። ከሰዎች ድጋፍ እንፈልጋለን። ከሰዎች ሌላ ነገር መመርኮዣ እንፈልጋለን። ነገር ግን በራሳችን ተማምነን መስራት የምንችለውን ስራ ከሰራን፣ ራሳችን ብቁ አድርገን ከሰራን ከመስራታችንና ከመጀመራችን በፊት አሸንፈናል። ይሄ ግልጽ ነው። እንድትሆን የሚፈልጉህን ሳይሆን መሆን ያለብህን ሁን። ሰዎች እንድትሆን የሚፈልጉትን ሳይሆን አንተ መሆን ያለብህን ሁን። ወያላ እንድትሆን ሊፈልጉ ይችላሉ። ኧረ እንደው በቃ አላርል በጣም የሆነ ተለውጦ ትልቅ ቦታ ደረጃ ላይ እንድደርስ የሚፈልጉ ሊሆኑ ይችላሉ። ብዙ አይነት እነሱ የሚፈልጉት ሳይሆን መሆን ያለብህን ሁን። መሆን ያለብህን ሁን። ተመሳሳይ ነገር እያደረግህ አዲስ ነገር አትጠብቅ። በምንሰራቸው ስራዎች ላይ ስራውን በጀመርነው ልክ መስራት ይኖርብናል። አንዱን ያዝ አንዱን ለቀቅ ማድረግ እንደሌለብን እንዳለ ሆኖ ነገር ግን ተመሳሳይ ነገሮች ላይ ሁሌም የምንሰራ ከሆነ ተመሳሳይ ነገሮች ነው የምንጠብቅ እንጂ የተለየ ነገር መጠበቅ የለብንም። ምክንያቱም ከምንሰራው ስራዎች ሌላ ነገር አዲስ ነገር ሊመጣ ስለማይችል አንዳንዴ ለወጥ አድርገን ደግሞ የተሻለ ነገሮችን ከሰራን ነገር የተለወጠ ወይም የተሻለ ነገር እንደምናገኝ የሚያሳይ ጥቅስ ነው ማለት ነው። ወደ ላይ በወጣህ ቁጥር ኩራት የሚባል ውሻ ይከተልሃል። ወደ ላይ በወጣህ ቁጥር ኩራት የሚባል ውሻ ይከተልሃል። ስንቶቻችን አይተን እናውቃለን? ስንቶቻችን ራሳችን ተመልክተን እናውቃለን? ብዙዎቻችን ትናንት የነበርንበትን ረስተን ላይ ደረጃ ላይ ስንደርስ ምን እንሆናለን? ሰዎችን እንደምንም ሳንቆጥር ረግጠናቸው እናልፋለን። ትናንት እኮ እኛ ከጭቃ ከዚህ ትቢያ ውስጥ ነው የተነሳ ነው። ነገር ግን ብዙዎቻችን ትናንት ያለፍነውን ታሪክ ሳይሆን ዛሬ ያለንበትን ብቻ ስለምናስታውስ ሰዎች ምን ላይ ደረጃ እንዳሉ ራሱ ለማወቅ ይከብደናል። አይደለም ሰዎች እኛ ያለንበትን እንረሳለን። ስለዚህ እንደዛ አይነት ነገሮችን ወደ ላይ የምንወጣ ወደ ታች የምንወረድ በሰውነታችን ልክ መኖር ይጠበቅብናል። ከላይ ሆነን የበታቾችን ካላየን እኛ የሰውነት ባህሪ ሳይሆን የእንስሳ ባህሪ ሊኖረን ይችላል። እጥር እጥር ያሉ ያው ትንሽ መልእክት የሚያስተላልፉ አረፍተ ነገሮችን ነው ዛሬ ያየነ። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ቪዲዮውን ከወደዳችሁት like እና share እያደረጋችሁ ለሌሎች አዳርሱ። ነባር ቤተሰቦቻችን ደግሞ ያው እንደምታውቁት like እና share እያደረጋችሁ ለሌሎች አዳርሱልን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በሌሎችም የ social media አማራጮች ሁሉ ልትደውሉልን ትችላላችሁ። እናንተን ዘወትር ከፊደል ጀምሮ እስከ ማንኛውም እስከ መጨረሻው መማር እስከምትፈልጉት ደረጃ ለማድረስ ዝግጁ ነን። አሁንም እያስተማርን ነው የምንገኘው። ብዙ ተማሪዎች እየተለወጡበት ይገኛሉ። እናንተም መማርና ማንበብ መጻፍ እንዲሁም ማንኛውም ነገር እንዲለወጥላችሁ የምትፈልጉ ካላችሁ በውስጥ መስመር አናግሩን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።